እንኳን ወደ እውነት ያሳርፋል የዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ወንጌልን ለሙስሊሞች ለማድረስ የተቋቋመ ነው። ሙስሊሞች ለሚጠይቋቸው ጥያቄዎች መልስ ይሰጥበታል። አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ለሌሎችም share በማድረግ ፕሮግራሙን እንድትደግፉ እንላለን። ተባረኩ። መልካም ጊዜ ይሆንላችሁ። እስልምናና በዓለም ላይ ያሉ ብዙ የጨለማው ዓለም ወይም የስህተት አስተምህሮች የሰውን አእምሮ አዝገው አዟዙረው እንዳያስቡ አድርገዋል። እኔ ግን ዛሬ ለሙስሊሞች አንድን እውነት ለመናገር ስለመጣሁ በሙስሊሞች ጥያቄ ላይ ትኩረት አደርጋለሁ። የዛሬው ርዕሴ ስላሴ እና የሰው መዳን የሚል ነው። ለመግቢያ በአጭሩ አንድ ነገር ልበላችሁ። ሙስሊሞች የስላሴን መጽሐፍ ቅዱሳዊ አስተምህሮ ለመቃወም ከቁርአን አልማኢዳ ምዕራፍ 5 ቁጥር 116ን ይጠቅሳሉ። እንዲህ ይላል። አላህም የመርየም ልጅ ኢሳ ሆይ፣ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ጥራት ይግባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ብዬም እንደሆነው በእርግጥ አውቀኸዋል። በነፍሴ ውስጥ ያለን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ይላል። ከዚህ ጥቅስ የምንረዳው ይህ ጥቅስ የክርስቲያኖች መጽሐፍ ቅዱስ ስላሴን በማርያም፣ በኢየሱስ እና በአላህ እንደሚመስል ነው። ይህ ደግሞ ቁርአን የአላህ ቃል እንዳልሆነም አንዱ ማረጋገጫ ነው። ምክንያቱም መጽሐፍ ቅዱስ ይህንን አያስተምርም። ከየት አመጣው ብለን እንድንጠይቅ ያደርገናል። መጽሐፍ ቅዱስ የሚያስተምረን በአንድነት ውስጥ ያለ ሶስትነት ግን በማቴዎስ ምዕራፍ 28 ቁጥር 19 ላይ የተጠቀሰው ነው። እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚል ነው። በአብ በወልድ እና በመንፈስ ቅዱስ ስም ስም እንጂ ስሞች እንደማይል ልብ በሉ። የአንድ አምላክ ስም እንጂ ስሞች አይደለም። ስለዚህ ባጭሩ ቁርአን ስለማይቃወመው ስላሴ እና ሙስሊሞችን ጨምሮ የሰው ልጆች ሁሉ ስለሚድኑበት መዳኛ መንገድ አውራችኋለሁ። እስከ መጨረሻው ተከታተሉና ይህንን ላልሰሙ ሙስሊሞች share አድርጓቸው። ሰውን በሚመለከት በጣም አስፈላጊው ነገር የኃጢአትን ስርየት ማግኘቱና ወደ መንግሥተ ሰማያት መሄዱ ወይም ገሃነም እንዳይጣል መሆኑ እንደሆነ ግልጽ ነው። እግዚአብሔር ስለ ራሱ ሲናገር እንዲህ ብሏል፣ እኔ ጻድቅ አምላክና መድኃኒት ነኝ። በኢሳይያስ ምዕራፍ 45 ቁጥር 21 ላይ ታገኙታላችሁ። ግን እግዚአብሔር ጻድቅ እንዴት ሊሆን ይችላል? ማለትም ቅዱስና ጻድቅና ኃጢአትን የሚቀጣ እንዲሁም በተመሳሳይ ጊዜ ደግሞ ሰውን ከኃጢአቱና ከቅጣቱ የሚያድን አዳኝ ሊሆን እንዴት ይችላል? በሌላ አነጋገር እርሱ እንዴት ፍጹም ፈራጅና በተመሳሳይ ጊዜ ደግሞ ፍጹም መሐሪ ሊሆን ይችላል የሚል ነው። በዚህ ዙሪያ የሰው አእምሮ አቅመቢስ ነው፣ መልስ የለውም። እግዚአብሔር ይቅር ይለኝ ይሆን? በዚህም መሐሪና ሩህሩህ መሆኑን ይገልጥልኛል ወይስ መሐሪነቱ ቀርቶ ይቀጣኝና ፍትሐዊ ይሆን ይሆን? ሰዎችና መላእክቶች አንድ ላይ ሆነው ለዚህ ችግር መፍትሄ መፈለግ አይችሉም። እግዚአብሔር ግን መልስ አለው። በመልሱም ጥበቡንና ኃይሉን እናያለን። ፍቅሩንና ፍጹም ምሕረቱን እንዲሁም ፍጹም ፍትሐዊ ፍርዱንና ቅድስናውን እናያለን። ለዚህ ጥያቄ የሰው መፍትሄዎች ሁሉ ጉድለት ያለባቸውና ሰዎች ፍርድን እንዲቀበሉ የሚያደርጉ ናቸው። ምክንያቱም ኃጢአት በእግዚአብሔር ፊት በጣም ከባድ ነገር ነው። ኃጢአት ለእግዚአብሔር ስድብ ነው፣ ምክንያቱም እርሱን አለመታዘዝ ነው። አንድን ተራ ሰው ከተሳደብክ ቀላል ቅጣት ሊደርስብህ ይችላል። ነገር ግን ንጉስን ወይም ፕሬዝዳንትን ብትሳደብ ቅጣትህ የበለጠ ከባድ ነው። በሐሳብም ሆነ በቃልም ሆነ በድርጊት እግዚአብሔርን አለመታዘዝ ደግሞ ምንኛ የከፋ ሊሆን እንደሚችል አስቡት። እግዚአብሔር መልካም ስራዎችን በአንድ በኩል ሚዛን ላይ አስቀምጦ ክፉ ስራዎችን ደግሞ በሌላ በኩል ካስቀመጠ በኋላ የትኛው እንደሚበልጥ አይቶ ይወስናል የሚለው አስተሳሰብ ፍጹም ስህተት ነው። ምክንያቱም መልካም ስራ ከሰው የሚፈለግ ነው እንጂ ለእግዚአብሔር ማታለያ ወይም መደለያ የሚሆን አይደለም። መልካም ስራ በሰው ሕግም ሆነ በእግዚአብሔር ሕግ ጥፋቶችን አይሽርም። በሰው ሕግ ማለት በወንጀል ለፍርድ የቀረበ አንድ ሰው ምንም ያህል መልካም ስራዎችን ቢሰራ በሰራው ወንጀል ፍርድን መቀበሉ አይቀርም። በመልካም ስራ ሰበብ የበደለና ያመፀ ሰው ሳይፈረድበት ቢቀር ፍርዱ ፍትሐዊ እንዳልሆነ ማንኛውም ጤነኛ አእምሮ ያለው የሚስማማበት እውነት ነው።
በዚህ ሐሳብ እውነተኛነት ከተግባባን በእግዚአብሔር ፊት የኃጢአትን ክብደት መረዳት እንችላለን። ውሸት ምን ያህል እንደሚመዝን፣ እያንዳንዱ ክፉ ሐሳብ ምን ያህል እንደሚመዝን፣ ኩራት ምን ያህል እንደሚመዝን እና በመጨረሻም ስፍር ቁጥር የሌላቸው ኃጢአቶቻችን ምን ያህል እንደሚመዝኑ ማወቅ አለብን። መልካም ስራውን ከክፉ ለማመዛዘን የሚያስብና የሚመኝ ሰው በመጨረሻው ራሱን የሚያገኘው ለዘላለም ጠፍቶ ወይም ተፈርዶበት ነው። ታዲያ ለዚህ ችግር መፍትሄው ምንድን ነው? እግዚአብሔርስ እንዴት በአንድ ጊዜ በጽድቅ ፈራጅ አምላክና አዳኝ ወይም መሐሪ ሊሆን ይችላል ካልን መልሱ በክርስቶስ ኢየሱስ መገለጥ ውስጥ ነው የሚል ነው። ይህን የሚያስረዱ ሁለት የመጽሐፍ ቅዱስ ክፍሎችን አንብቤ ልጨርስ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምሮ እንዲህ ይላል። በእርሱ ወይም በኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ጳውሎስ ደግሞ ይህንኑ የኢየሱስ ንግግር የሚያረጋግጥ መልእክት በመንፈስ ቅዱስ ተመርቶ በኤፌሶን ለሚገኙ ክርስቲያኖች ሲጽፍ እናነባለን። እንዲህ ይላል። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10 እንደዚህ ይላል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስላዳመጣችሁ ተባረኩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ በምለቅበት ሰዓት መልእክቶች ቶሎ ቶሎ እንዲደርሷችሁ ደግሞ የደወል ምልክቱን በማብራት እናንተም ተማሩ፣ ለፕሮግራሙም ድጋፍ ነው። መልካም ጊዜ ይሁንላችሁ። ቻው።